አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
ከሄቨን እናት ጎን የነበራችሁ፣ ያጽናናችኋት፣ ያዘናችሁ፣ ህመሟን የተሰማችሁ ሁላችሁንም እጅግ በጣም ነው የማመሰግናችሁ። እጅግ በጣም ነው የምወዳችሁ። እንዲሁም ክብርት ከንቲባ አዳነች አቤቤን ያው ስታጽናናት አይተናል እንግዲህ ማለት ነው። እና እጅግ በጣም ነው እኔ ያመሰገንኳት፣ የእውነቴን ነው የምላችሁ። እና ለማመስገን አክል ነው እዚህ ጋር ለምታዩኝ ለመናገር አክል ወይም ለእናንተ ለማስተላለፍ አክል ነው ማለት ነው። እና እኔ በእንባ ነው የተከታተልኩት ሁሉንም ነገር ማለት ነው። Live ላይ ቁጭ ብላችሁ ያጽናናችኋት፣ ህመሟን የተሰማችሁ፣ በቃ ሌላውን እንተው፣ ሰውኛ ባህሪ የተሰማችሁ ሁላችሁንም ማለት ነው። እና በጣም ነው የምወዳችሁ። በጣም ነው በቃ እኔ እንጃ፣ እኔ እድሜና ጤናውን ይስጣችሁ ነው የምላችሁ ማለት ነው። እና እጅግ በጣም ስከታተላችሁ ነበር። በጣም በቃ ስሜታዊ ሆኜ ሳያችሁ ነበር። ለማሳቅ ስትሞክሩ፣ እሷን ለማጽናናት ስትሞክሩ፣ ከጎኗ ስትሆኑ እጅግ በጣም ደስ ይላል። እግዚአብሔር እኔ እንጃ እድሜና ጤናውን ይስጣችሁ። እኔ እንደዚህ አይነት ሰዎች ያብዛልን ነው የምለው ማለት ነው። እና በዚህ አጋጣሚ ሌላው ግን ምንድነው የሄቨንን መደፈር እንግዲህ እንደዚህ አይነት ድርጊት የሚፈጽሙ ሰዎችን ማለት ትክክለኛውን ፍርድ እንዲሰጣቸው ማድረግ ለሄቨን እናት ብቻ አይደለም የሚጠቅመው፣ ወይም ደግሞ ለሄቨንም ብቻ አይደለም። እሷ ተጽናንታለች ብቻዋን አንድ አመት ማለት እኔ እንጃ ምን እንዳሳለፈች መገመት አይከብድም ማለት ነው። እና ግን ምንድነው መሰላችሁ፣ ብዙዎቹ አሉ በየቤቱ፣ ብዙዎቹ ሕፃን የተደፈረባቸው፣ የጠፋባቸው፣ ጠፍተው የቀሩ፣ ተደፍረው ተጥለው በየትኛውም ትቦ ስር እኮ ሲገኙ ነበር እንዴ ከዚህ በፊት ማለት ነው። ተደፍረው ነው በየቦታው በየእንትን ማለት ነው። ስለዚህ ይሄ ነገር መቆሙ ለሚመጣውም ወደፊት ለሚሆነውም ለሆነውም ይጠቅማል። ለሁሉም ለመላው ኢትዮጵያዊ በሙሉ የሚጠቅም ነገር ነው በነገራችን ላይ ማለት ነው። ለምን የሄቨንን ብቻ አይደለም፣ ብዙ ልጆች ናቸው ጠፍተው የተገኙት። ብዙ ነገር በቃ በእሷ አማካኝነት የብዙዎቹን እንዲቆም፣ ወደፊትም ይህንን ነገር እንዲቆም እና ትክክለኛ ፍርድ መሰጠት አለበት ብላችሁ እንደዚሁ እስካሁንም ድረስ እየታገላችሁ ያላችሁትንም እጅግ በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። የምሬ ነው። እኔ እንጃ ሺህ ዓመት ልገዛላችሁ ለእናንተ ምንም ቃል የለኝም ማለት ነው። ለምን መሰላችሁ ይህንን እምላችሁ? ብዙ ብዙ እንዳሉ ነው፣ በቃ ብዙ እንዳሉ ነው። እኔ በግሌ ራሱ ብዙ የማውቃቸው ነገሮች አሉ። ማውጣት ቀላል አይደለም ስሜቱ ማለት ነው። እና ታፍና ቤት ውስጥ በቃ አንድ ዓመት በጣም ጠንካራ እናት ናት። በዚህ አጋጣሚ wow፣ በስመ አብ ከባድ ነው። በጣም በጣም ጠንካራ እናት ናት የሄቨን እናት ማለት ነው። እጅግ በጣም ጠንካራ እናት wow! አንዳንድ ሴቶች አሉ እንደዚህ ጠንካራ ሴቶች፣ በስመ አብ በጣም የሚገርም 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 በቃ ነገር አሳልፈው ቆመው የምታዩቸው በስመ አብ። እና በጣም ጠንካራ እናት ናት። የምሬ ነው ማለት ነው። እና ተደፋፍነው በየቤቱ ቤተሰብ ተሰባብሮ እንደገና ነውር ነገር ግፍ ተፈጽሞበት ልክ ግፍ እንደፈጸመ እንደገና ወንጀል እንደሰራ እንደ ነውር ተሰባብሮ የሚቀሩ እናቶች፣ ኧረ አይን ነገር ይሄማ ጉድ ነው እንዴት እንደገና ሆነው ማለት ነው። እና ልጆቻቸውን ተደፍሮባቸው ግን ነውረኛ ደግሞ እነሱ ሆነው እንደገና ተሸፋፍነው እንዳይሰማ ብለው ሸፍነው የሚኖሩ እናቶች አሉ በየቤቱ ግፍ ተፈጽሞባቸው እነሱ ግን ግፍ እንደፈጸመ ተሸፋፍኖ ተሰባብረው የሚቀሩ እንዲሁ እናቶች በጣም ብዙ ቤት ይቁጠራቸው ብዙ አሉ። ከስንት አንድ ነው። ይህቺ የሄቨን እናት እጅግ በጣም በቃ እጅግ በጣም የሚገርም ጠንካራ ሴት ስለሆነች ነው የልጇን ነገር ራሷ ጠበቃ ሆና እምባዋን እንግዲህ ውጣ በቃ መቆሙ አስባችሁታል። ራሱ በጣም ከባድ ነው። በጣም በዛ ላይ ደግሞ የትዳር አጋራችሁን ካጠገባችሁ ሳይኖር my God እንጃ በጣም በጣም ጠንካራ ሴት ናት። እና በዚህ አጋጣሚ የሄቨን እናት እጅግ በጣም ጠንካራ ሴት ናት እና ለብዙ ሴቶች የጥንካሬ ተምሳሌት መሆን የምትችል ሴት ናት የሄቨን እናት ማለት ነው። እና even ልጇን ከማጣት ሌላ እንኳን ራሱ ልጇን በአሰቃቂ ሁኔታ በዚህ ሁኔታ ከማጣት አልፎ በራሷ ላይ እንኳን የደረሰውን ነገር እጅግ በጣም ስታወራው በጣም ከአቅም በላይ ነው። እና የህፃናቶች አስገድዶ መደፈር፣ በየቦታው መጣል ብዙ አለ ማለት ነው። በየቤቱ ቤቱ ይቁጠራቸው። በፍጹም አያወሩትም ይሄ ነገር እናቶች ስለማቅ ነው። ብዙ ብዙ አለ። እና እንዲህ አይነት ደግሞ ያው ቦታችሁን ሁኔታችሁን ምናምን ካረጋገጡ በኋላ በቃ ብዙ አለ በየቤቱ አውጥቶ የማይናገሩ እናቶች የደረሰባቸው ልጆቻቸው በጣም ብዙ ይኖራሉ። በዚህ ዙሪያ ላይ ማለት ነው፣ በመደፈር ዙሪያ ላይ ለብዙ እናቶች የጥንካሬ ተምሳሌት መሆን የምትችል ሴት ናት የሄቨን እናት ማለት ነው። Even ልጇን ከማጣት ሌላ እንኳን የተደረገባትን ነገር እያንዳንዱ ስዘረዝረው ከአቅም በቃ ከአእምሮ በላይ ነው ማለት ነው። እና የህፃናት አስገድዶ መደፈር፣ መግደል እንዲህ ማለት እኔ በዓለም ላይ ያለ አይመስለኝም እንደዚህ አይነት ነገር ማለት ነው። እና በየቦታው የጠፉ፣ ሬሳቸው ያልተገኘ፣ በየቦታው በየቤቱ ታፍኖ የሚቀመጡ እናቶች እንዲያው በሽተኛ የሆኑ ብቻ ቤት ይቁጠራቸው። በጣም ብዙ ከዚህ በፊትም ሲባል ሰምተናል። የጠፉ አሉ፣ ሬሳቸው የተገኛሉ፣ ተደፍረው ቢሆን በቃ ያልታወቃሉ። በጣም ብዙ ነው። ከዚህ በፊት ብዙ ነገር ነው የሆነው ማለት ነው። በብዙዎቹ ያየነው ነገር ነው ማለት ነው። እና ግን ሆኖም ዛሬ ላይ ደግሞ በሄቨን የተነሳ እንግዲህ ብዙዎቻችሁ አይ ኧረ ይሄ ነገር በዛ መቆም አለበት፣ በፊትም ይባላል፣ ያው ይረሳል፣ ይቀጥላል ማለት ነው። እና ጠንከር ብላችሁ መመነሳታችሁ ለሁሉም ለመላው የኢትዮጵያ ሕዝብ በሙሉ እዚህ ጋር ይሄ ነገር የሚጠቅመው ለሄቨን አይደለም፣ አልፋለች፣ ወይም ለእናትየው አይደለም። በእርግጥ ፍትህ ከመጠማት በላይ ምንም ነገር የለም። ቁስ ምናምን ፍትህ እንትን አይለውም ማለት ነው። እና የሆነ እናንተ የምትፈልጉት ፍትህና የፈለገ ቢሟላላችሁ ፍትህ ከጎደለ ምንም ነው በቃ ለእኔ ማለት ነው። እና እኔ በራሴ ሳስበው በራሴ ማለት ነው ሁሉም እንደዛ ነው ብዬ አስባለሁ። ፍትህ ማጣት እጅግ በጣም ከምንም በላይ ከባድ ነገር ነው። በምንም የማይመለስ ነገር ነው ማለት ነው። በምንም በቃ ሁሌ የሚያብከነክናችሁ ነገር ነው ፍትህ ማጣት። እጅግ በጣም በቃ እንደ ውሃ የሚጠማችሁ ነገር ነው። ፍትህ ማጣት በጣም ከባድ ነው ከምንም በላይ ማለት ነው። እና ፍትህ ቢኖር በጣም ደስ ይላል። የእውነት ድምፅ ተሰምቶ እንደዚህ አይነት ተግባር የሚሰሩ ሰዎች አይጠቅሙም፣ አይጠቅሙም፣ ለማንም ጠር ነው የሚሆነው በቃ። እና እንደዚህ አይነት ትክክለኛ አቋም ያለው ፍርድ መኖር አለበት ኢትዮጵያ ውስጥ ሲጀመር ማለት ነው። ይሄ ደግሞ መኖር ሲኖርበት ለአንድ ግለሰብ ወይም ደግሞ ለአንድ ተጎጂ፣ ለአንድ ፍትህ ላጣ ሰው ብቻ፣ ፍትህ ለተጠማ ሰው ብቻ ወይም ለአንድ ግፍ ለተፈጸመበት ሰው ብቻ አይደለም የሚጠቅመው። አንድ ልጇን ላጣች እናት ብቻ አይደለም የሚጠቅመው፣ ለመላው ኢትዮጵያዊ ነው የሚጠቅመው ይሄ ማለት ነው። ከዚህ በፊት ፍትህም ላጡት ከዚህ በፊትም በቃ ምንድን ነው ተስፋ የምታደርጉት አስባችሁታል? በቃ እስከ መቼ ነው ማለት የኢትዮጵያ እናቶች በስጋት የሚኖሩት? እና በጣም ከባድ ነው። እድሜ በቃ ወልዳም ልጇም የሆነ ለሰውም ሰታም እንዳትሄድ ስራም እንዳትሰራ ለሁሉም እንቅፋት ነው እንደዚህ አይነት ነገር ማለት ነው። እና ይህንን ነገር ትክክለኛ ፍርድ ቢያገኙ ለአንድ ተጎጂ እናት ብቻ አይደለም የሚጠቅመው፣ ለመላው ኢትዮጵያዊ ነው የሚጠቅመው።